الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله سبحانه وتعالى ونشكره على ما من به علينا فهدانا وأطعمنا وسقانا وكل بلاء حسن أبلانا. الحمد لله غير مودع ولا مكافئ ولا مكفور ولا مستغنى عنه ربنا. فمن نعمة الله سبحانه وتعالى على عباده ومن آلائه الجسيمة على المؤمنين أنه حبب إليهم دينه. አላህ ስብሓነሁ ወተዓላ ለባሮቹ ላይ ከዋለው አው ባሮቹ ላይ ከዋለው ትልቁ አው ትልልቅ ውለታዎች አንዱ ይሄን ዲን ይሄን እስልምና ወደ እነሱ አላህ የተወደደ አደረገው። كما قال الله سبحانه وتعالى: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. አላህ ስብሓነሁ ወተዓላ በዛሬው ቀን ይላል አክመልቱ ለኩም ዲነኩም፣ ዲናችሁ ሙሉ አረኩላችሁ ዲን እስላምን በዛው ቀን የውም አረፋ። ወአትመምቱ ዐለይኩም ኒዕመቲ፣ እናንተም ላይ ኒዕማዬን ሙሉ አደረግኩኝ ጸጋዬን። ወረዲቱ ለኩም ልእስላመ ዲና፣ ዲን እስልምናን ለእናንተ ወደድኩላችሁ ይላል አላህ። አላህ የወደደው ዲን ነው። አላህ ለባሮቹ የመረጠው ዲን ነው። አላህ ስብሓነሁ ወተዓላ ወደ ደጋግ ባሮቹ የተወደደ ያደረገው ዲን ነው። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ነቢያችን صلى الله عليه وسلم ከዚህ ዲን የወጣ ሰው መፍትሄ እንዳሌለው፣ ነጃ እንደማይወጣ፣ ፈላህ እንደማያገኝ ሲናገሩ والذي نفسي بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب الجحيم አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድም ሰው በአላህ ምላለው ነፍሴ በእጁ በሆነችው አላህ አንድም ሰው ስለኔ መላክ አይሰማም፣ የሁዲም ቢሆን ነስራኒ በእኔ ሳያምን ከሞተ የእሳት ቢሆን እንጂ አሉ። ከዚህ ዲን ለመውጣት ከዚህ ሀዲ የነብዩ ሰለላሁ ዐለይሂ ወሰለም መንገድ ለማፈንገጥ የሚሰፋው የለም። ይሄን ዲን ያመጸ፣ ይሄን ዲን የጣሰ፣ ነቢዩን ሰለላሁ ዐለይሂ ወሰለም ያልታዘዘ የአላህ ዘንድ ከከሳሪዎች ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱና የኻለፈ፣ የነቢዩን ሰለላሁ ዐለይሂ ወሰለም ትእዛዝ የጣሰ ያ ሰው በእርግጥ ከስሯል፣ ራሱን ለፊትና ዳረጓል። قال الله: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እነዛ ከሱ ትእዛዝ የሚወጡት ይጠንቀቁ፣ ፊትና እንዳይደርስባቸው አለ አላህ። አላህ ይፈትንሃል፣ አላህ ይዋጋሃል። ዲኑን ስትዋጋ፣ ከሱና ስትወጣ፣ ችልተኛ ስትሆን በዛው ልክ ከአላህ የራክ ትሆናለህ። ከዲን እስላም የወጣህ ትሆናለህ። ከአላህ ረሕመት የራክ ትሆናለህ። ያ ስለሆነ ያ እኽዋን ይሄን ዲን መያዝ፣ ይሄን ዲን መርዳት፣ ይሄን ዲን መማር፣ ለዚህ ዲን መጨነቅ፣ ይሄን ዲን አጥብቆ መያዝ እኛም ልጆቻችንም ቤተሰቦቻችንም ወንድሞቻችንም ያ ትልቁ ሰበብ ነው ፈላህ ልናገኝ፣ ትልቁ ሰበብ ነው ዒዛ የበላይነትን ልናገኝ። ولله العزة ولرسوله وللمؤمنين فإن العزة لله جميعا። የአላህ ነው ዒዛ፣ ለፈለገው ይሰጣል፣ ለሳሊሆች ወራሾች ያደርጋቸዋል። ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون። قال الله سبحانه وتعالى: الذين يرثون الأرض أولئك هم الوارثون الذين يرثون الفردوس هم فيها خالدون። ሙእሚኖች ሳሊህ የአላህ ደጋግ ባሮች ምድርን የሚወርሱት እነሱ ናቸው። ዘላለማዊ ሕይወት ያለባትን ምድር ጀነትን የሚወርሱት እነሱ ናቸው። ዘውታሪ ናቸው።
ለዛ ፋኒውን ጠፊውን ዱንያ ባቂ ከሆነችው አኼራ አስበልጠን፣ ጊዜያዊ የሆነውን ህይወት ከዘላለማዊ ህይወት አስበልጠን ለዛ እየለፋን ለዛ እየሰራን ለዚህ ጠፊ ዱንያ ትተነው ለምንሄደው ዱንያ፣ ትተነው ለምንሄደው ልጅ፣ ትተነው ለምንሄደው ቤት፣ ትተነው ለምንሄደው ነገር እየለፋን ዘላለማዊ የሆነውን አኼራ መተው፣ ዘላለማዊ የሆነውን ኑሯችንን ማበላሸት፣ መጨረሻችን መጨረሻ ታውቃለህ፣ አኼራ ማለት መጨረሻ ነው። ወይ ጀነት መጨረሻ ነው፣ ወይ እሳት መጨረሻ ነው። መውጫ የለም፣ አማራጭ የለህም፣ ይቅርታ የምትጠይቅበት የለህም። ወይ ፈውዝ አግኝተሃል፣ ፈላህ አግኝተሃል፣ ፈላህን ታገኛለህ፣ ትላበሳለህ። ወይ ከስረሃል፣ ትልቅ የሆነ ኪሳራን ትላበሳለህ፣ ፈላህ አጥተሃል ማለት ነው። ትልቅ የሆነ ጸጸት ትላብሳለህ። ያ ስለሆነ ለዲናችን ቦታ መስጠት አለብን። ለአላህ ብለን በዚህ ዲን መመካከር አለብን። ለአላህ ብለን በዚህ ዲን መቆም አለብን። ወላሂ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 50 ዓመት፣ የዛሬ 100 ዓመት የነበሩት አባቶቻችን እየሰሩ ነበር፣ እየለፉ ነበር፣ እየቆፈሩ ነበር፣ እየዘሩ ነበር፣ ለቤታቸው እየተጨነቁ ነበር፣ ለቤተሰቦቻቸው እየሮጡ ነበር። ግን ትተውት ሄደዋል። ብዙዎቹ እንኳን ቅርብ የምናውቃቸው እኛም ትተነው እንሄዳለን። ግን ኸይር ስራ የዘራ ነው፣ ለአላህ ብለን ያሳለፍነው፣ ለዚህ ዲን የተቆረቆርነው፣ ለማወቅ አሊፍ ብለን ለመቅራት፣ ባወቅነው ለመስራት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አንድ ለመሐፈዝ፣ ያ ባወቅነው ለመስራት፣ የሰራነውን ለማድረስ በዛ የምንንቀሳቀስ ምንቆም ከሆነ ግን መወፈቆች ነን። ብንኖርም ኸይር ነው፣ ብንሞትም ብዙ ኸይር ለዛች ለአኼራ ዘርተን ሄደናል ማለት ነው። አብዛኛው ሰዎች ያሉበት ብዙሃን ያሉበት ሐል ያሳዝናል። አሁን በዱንያ መገዳደል ማለቅ ነው። በማይቀረው ነገር ማዛ በማይቀጥለው ነገር በማይረባው ነገር መጨራረስ ነው፣ መሞት ነው። ለትንሹ ነገር ለስልጣን ተብሎ ለፖለቲካ ተብሎ መገዳደል ነው። ብቻ ለአኼራ ለአላህ ለሰላት ለዘላለማዊ ህይወት ለአላህ ብሎ መቀማመጥ፣ መመካከር፣ መተዋወስ ይህ ጠፍቷል። ይህ አናሳ ነው። ሰው ዱንያ ቀልቡ ላይ ገብቷል። ሐታ ኸይረኛ የተጠጋው ሰው እንኳን ብዙ ከኸይር ተዘናግቷል። ሁሌ መተዋወስ ይኖርብናል። ሁሌ መዛየር ይኖርብናል። ሁሌም በዚህ መተዋወስ ሙእሚን የሆነ ሰው ይጠቀማል በምክር። ሙናፊቅ የሆነ ሰው አው ካፊር የሆነ ሰው በብዙም አይመከርም። መን ለም የንተፊዕ ቢቀሊል الموعظة ለም የዝደድ ቢከሲራ ኢላ ቡዕዳ። በትንሽ ምክር ያልተብቃቃ በብዙ ምንም አይጨምርም። የሙእሚን ባህሪ ደግሞ ኢዛ ذكر ተዘከር፣ ስታስታውሰው ያስታውሳል። ወዘክር ፈኢነ الذكرى ተንፈዑ المؤمኒን፣ አስታውስ ማስታወስ ሙእሚኖችን ይጠቅማል። ሙእሚን ይጠቀማል። ኢማን ያለው ሰው ይደሰታል በመውዒዛ። አማ ካፊር የሆነ ሰው አው ቀልቡ የደረቀ ሰው አው ኢማኑ ላይ ችግር ያለበት ሰው ሰዋኡን علينا أوعظت أم لم تكن من الواعظين እንዳሉት እነዛ ከሃዲያን ወላሂ ሰው አንድ ነው። ብትለፈልፍም ብትመክርም ብትገስጽም ብትጠቅስም ባትጠቅስም አንድ ነው። ሙእሚን የሆነ ሰው ግን ተመልከቱ፣ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። ለዛ ነው አላህ ስብሓነሁ ወተዓላ ለአህል ሱና ወልጀማዓ፣ አህል ሱና ወልጀማዓ፣ አህል الاستقامة፣ አህል المنهج السلفي፣ ለዚህ መንሀጅ ለዚህ ቀጥተኛው እስልምና ለሰሃቦች መንገድ የወፈቃቸው ሙስሊሞች ሁሌም ከመገለጫቸው አንዱ መዋደድ ነው፣ መዘያየር ነው፣ መጠያየቅ ነው፣ በእንግዳ መደሰት ነው። ከም ተፍራህ ምን ያህል ትደሰታለህ ወንድም ሲዘይርህ፣ ከወንድም ስትቀማመጥ፣ በአላህ ሲያስታውስህ፣ ለአላህ ብለህ የምትዋደደው፣ ለአላህ ብለህ የምትገናኘው፣ ለአላህ ብለህ የምትከባበረው ወንድምህን ስታገኘው በጣም ትደሰታለህ። ይህ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነው። ተረል ሙእሚኒን ፊ ተዋድህም ወተራሑምህም ወተዓጡፍህም ከልጀሰድ ልዋሕድ። ይሄን ካላሟላህ የሙእሚን ሸርጥ አጉድለሃል ማለት ነው። ከሙእሚን ባህሪያቶች አንዱን አጉድፈሃል ማለት ነው። ሙእሚኖች ታያቸዋለህ እርስ በርስ ባላቸው መተዛዘን ሲዋደዱ፣ ሲተዛዘኑ፣ ከፊላቸው ለከፊል ሲራራ ታገኛቸዋለህ። المؤمن للمؤمن كالبنيان يشد بعضه بعضا። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ያ ወንድም ያንን ወንድም ሲዘይር አላህ መላኢካ አስልኮ እዛ ቦታ ላይ ያቆየና ለአላህ ብሎ እንደሚወደው ሲነግረው فإن الله أحبك كما أحببته፣ ለሱ ለአላህ ብለህ ነው የወደድከው። ያኒ ለዘሩ አይደለም፣ ለገንዘቡ አይደለም፣ ለጥቅማ ጥቅም አይደለም፣ ለሌላ ነገር አይደለም፣ ለአላህ ብለህ ነው የወደድከው። አላህ Subhanahu Wa Ta'ala ወዶሃል ለሱ ስለወደድከው ለሱ ስለዚህ ሁሌም ኢኽላስ ሊኖረን ይገባል። ዚያራችን ላይ ኢኽላስ ሊኖረን ይገባል። ስንገናኝ ኢኽላስ ሊኖረን ይገባል። ስንማማር ኢኽላስ ሊኖረን ይገባል። ማንኛውንም ኸይር ስራ ስንሰራ ወይላ ኸሳራ ነው። وقدمنا إلى ما عملوا من عمل فجعلناه هباء منثورا مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف لا يقدرون على شيء مما كسبوا وما أمروا إلا ليعبدوا الله مخلصين له الدين። ለዛ ነው ፉደይል ብን ኢያድ ያለው ليبلوكم أيكم أحسن عملا قال أخلصه وأصوبه. قيل يا أبا علي ما أخلصه وأصوبه؟ قال لا يقبل العمل حتى يكون خالصا أي لوجه الله وحتى يكون صوابا أي على سنة رسول الله صلى الله عليه وسلم። ስራችንን ሁሌም ማስተካከል፣ ስንቀማመጥ ማስተካከል። ይህ መጅልስ የጀነት ጨፌ ነው። ይህ ብሎ መቀማመጥ ሐሜት የለው፣ ውሸት የለውም፣ ፖለቲካ የለውም፣ ሰው ከሰው ማጣላት የለውም፣ ደም መፋሰስ የለውም፣ ዝምድና መቁረጥ የለውም። ይህ መቀማመጥ ቁርአን ሐዲስ መተዋወስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ነው፣ አላህ ምን አለ ነው። ትእዛዙን እንወቀው እንተግብረው ነው። ከምን ከለከለን እንወቀው እንጠነቀቀው ነው። ነቢያችን ሰለላሁ ዐለይሂ ወሰለም በምን አዘዙ፣ ከምን ከለከሉ ነው። ሰሃቦች ምን ነበር መንሀጃቸው? ተምረነው አጥንተነው ሲራችንን ልንተገብረው ልንላበስ ከነሱ ልንሆን። መን ተሸበህ ቢቀውሚን ፈሁወ ሚንሁም። ለዛ ኢኽላስ ኖሮን እንጠቀም። አላህ ስብሓነሁ ወተዓላ ከዋለልን ውለታ ከአንድ ጊዜ ወደ ሌላ ጊዜ የሚያገራልን ይህ መዘያየር ነው። እንደምታውቁት እንደተቀጠር ነው። ዛሬ ወንድማችን አቡ አብድላህ ሙሰፋ ብን ፋሪስ ሐፊዘሁላህ ዘይሮናል። አህለን ወሰህለን ወመርሐበን ብህ ወነሕኑ ፈርሃኑን ጅደን። ምክንያቱም ትንሽ ቆይተናል ሰሞኑን ከዚያራ አይደል? ወንድሞች ሲመጡ በጣም እንደሰታለን። ምክንያቱም ዚያራ ላለው ፈድል፣ ሁለተኛው ከወንድሞች ስትቀማመጥ ብዙ የረሳኸውን ያስታውሱሃል፣ ያወቅከውን ደግሞ ያጠናክሩልሃል፣ ለተዘናጋኸው ይመክሩሃል። ኸይር ነገር ላይ በኸይር ትመካከራለህ። ለዛ ነው ወንድምህ ብሎ ማለት አላህ የሚያገራልህ ስላህ ነው። أخاك أخاك فإن من لا أخا له كساع إلى الهيجاء بغير سلاح። ወንድም ያሌለው ሰው ልክ እንደ ጦር ሜዳ ያለ መሳሪያ መሄድ ማለት ነው። ወንድም ማጣት ማለት ነው። تمسك سألت الناس عن خل وفي فقالوا ما إلى هذا سبيل تمسك إن ظفرت بذيل حر فإن الحر في الدنيا قليل። በተለይ ወንድምህ ቁርአን ያፈዘ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ያፈዘ፣ ከዕልም ብዙ የያዘ፣ አላህ የከፈተለት ብዙ ኸይር ያለው፣ ዑለማዎችን የተቀማመጠ፣ ብዙ ዓመታት መርከዞች ላይ የዕልም መርከዞች ላይ ዳር ሐዲስ በደማጅ ሰለፊ የነበረችው ያቺ ትልቁ መርከዝ ነው፣ ትልቁ መርከዝ ሁላችንም የምናውቀው። ከዛ በኋላ መስጂድ መርከዝ አልሐሚ ሼክ አቡ ቢላል፣ ከዛ በፊት መስጂድ አልፈትህ፣ ሌሎችም እነዚህ ትላልቅ መርከዞች እና ትላልቅ ዑለማዎችን የተቀማመጠ ሰው ሲሆን ደግሞ የሚዘይርህ የምትቀማመጠው ምክሩን የምትሰማው ለየት ይላል። ደስታውም ለየት ይላል፣ ዒልሙም ለየት ይላል፣ ነሲሐውም። አላህ ስብሓነሁ ወተዓላ ሁላችንም በተናገርነውም በምንሰማውም ተጠቃሚዎች ያድርገን። فأخونا نرحب به نقول أهلا وسهلا به وبمن جاء به። እሱም ጋር የመጡ ወንድሞች ወንድማችን ኸضር እንዲሁም ወንድማችን አብዱልወዱድ أهلا وسهلا بهم። ወንድማችን አቡ አብዱላህ ማስታወቂያ ያስፈልገው ከአንዴም ሁለቴ ዘይሮናል። ከዚህም በፊት ተዛይረናል፣ ተናግሯል። እዚህም ቦታ ላይ አብዛኞቻችን እናውቀዋለን። ኢንሻአላህ ኸይር የሆነውን ነሲሐውን ተውጂሁን እንሰማለን። ወደ ሙሐደራው እንሄዳለን። فليتفضل مأجورا مشكورا جزاه الله خير።